በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ። ባለፈው ጊዜ በተነጋገርነው መሰረት ይህንን ክፍል ስታነቡት እንደቆያችሁ ተስፋ አደርጋለሁ። ዛሬ የምንነሳበት ወዮሴፍሰ ፈሃሪሃ ለማርያም ኢፈቀደ ይክስታ አላ ፈቀደ ጽሚተ ይህድጋ። እጮኛዋ ዮሴፍ ግን ጻድቅ ስለሆነ ሊገልጻት አልወደደም፣ በስውር ሊተዋት አሰበ እንጂ ብሎ ወንጌላዊ ጽፎልናል። እጮኛዋ ዮሴፍ ግን ሊገልጻት አልወደደም፣ በስውር ሊተዋት ወደደ እንጂ። በጣም የሚገርም ነው። እስመ ጻድቅ ውእቱ ብሎ ወንጌላዊ ጨምሮበታል። ከዚህ በላይ ጽድቅ የለም። አንደኛ ምንም ይሁን ምን፣ ምንም እንኳን ለጋብቻ ባትሰጠውም እጮኛው ናት። እጮኛው የሆነች ሴት ጸንሳ ሲያገኛት በእስራኤል ቋሚ ልማድ አለ። እንኳንስ ባያገባትም ያገባትም ሴት ቢሆን ሚስቱንም ቢሆን ቢጠረጥራት ከኔ አይደለችም የጸነሰችው ካለ ይዟት ይሄዳል ወደ ቤተ መቅደስ፣ ወደ ካህናቱ ያቀርባታል። ጠርጥሬያታለሁ ከኔ አይደለም ይላታል። ከዚያ በኋላ መርገም አለባት፣ የሚጸለይ ጸሎት አለ። ያን ጸልየው የሚያጠጧት ነገር አለ። ያን ስትጠጣ አድርጋውም ከሆነ ትጎዳ ነበር፣ አላደረገችው ከነበረም ወንድ ልጅ ትወልድ ነበረ። ስለዚህ አሁን ዮሴፍ ይሄ ልማድ ነበር። ጽንሱ ከሱ አለመሆኑን ሲያውቅ ቢያንስ የማጋለጥ ግዴታ ነበረበት እንደ ኦሪት ሕግ። እሱ ግን ይህን አላደረገውም፣ ራራላት። እጮኛው ሆና ጸንሳ እያየ ሰውሮ መተው ትልቅ ጽድቅ ነው። እንደውም መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 ላይ የአመንዝራ ሴት ባሏ በቅናት የተሞላ ነው ይላል። ማለት ሚስቱ ከሌላ የምትጸንስበት ማለት ነው። አሁን ዮሴፍ ምንም እንኳን እመቤታችን የጸነስኩት ከገብረ መንፈስ ቅዱስ ነው ብትለውም ከሱ እንዳልሆነ ያውቃል። ስለዚህ ከሌላ ጸንሳለች የሚል ጥርጥር ወደ ልቡናው እንደሚመጣ የታወቀ ነገር ነው። ግን ጻድቅ ስለሆነ አንዲት ነገር ሳይተነፍስ ለማንም ሳይናገር ሰውሮ ተወ፣ ሰውሮ ተወ። ይሄ ብቻ አይደለም፣ ጽሚተ ይድጋ ወስዶ ማስቀጣት ሌላ ነገር ነው። አሁን እሱ ወስዶ አለማስቀጣቱ ብቻ አይደለም ያስመሰገነው፣ ለሰው አላወራባትም። ዛሬ ሰው አንድ ነውር ካገኘ በጎ የሚያወራ የለም። በአሁኑ ዘመን ትልቁ ችግር በጎ ነገር የትም ቦታ አይደርስም። ማንም ለማንም አያወራም በጎ ነገር ሲያይ። እና ቤተ እግዚአብሔር እናስቀድስ፣ እዛ ቦታ ጉባኤ አለ፣ ትምህርት ይሰጣል፣ ቅዳሴ ይቀደሳል፣ ስጋው ደግሞ እንቀበል፣ እንዲህ ያለ በጎ ነገር ተደረገ ብሎ በጎ ነገር የሚናገር የለም። አንድ ነውር ግን በአንድ ከተማ ወይም በአንድ ሰፈር ከተፈጸመ ከተማውን አዳርሶት ይውላል። ምክንያቱም ሰው ነውር መግለጽ እንደ ልማድ አድርጎታል። በአሁኑ ጊዜ ነውር መግለጽ፣ በእርግጥ ነውር ጌጥ ስለሆነ በአሁኑ ዘመን በየሚዲያው ብዙ ነውሮች ይወራሉ። ዝም ብሎ ዝሙቱም፣ እርቃን መሄዱም፣ መበደሉም እንደ ትልቅ ነገር እየሆነ ዝም ብሎ በየማንኛውም አይነት ሚዲያ ነውር ጌጥ ሆኗል በአሁኑ ዘመን፣ ፍጻሜ ዘመን ላይ ስለሆነ ያለ ነውና። ነገር ግን አንድ ደግ ክርስቲያን ማሰብ ያለበት፣ አንድ ጥሩ ሰው ምሳሌ ማድረግ ያለበት ዮሴፍን ነው። ዮሴፍ ከቤቱ ነው ያለችው፣ ከዛ ያለው ወንድ እሱ ነው፣ ከዛ ያለችው ሴት እሷ ናት። ጸነሰች። ስንኳንስ ሌላ ሊያወራ እሱ እንኳን ሌላ ክፉ ነገር አልተናገራትም። በልቡናው ምቅ አድርጎ ችሎ ዝም አለ። እንዲህ ስለሆነ ወንጌላዊ እስመ ጻድቅ ውእቱ አለ። እስመ ጻድቅ ውእቱ። እስከዛ ድረስ መልአኩ አልነገረውም፣ እሷም አልነገረችውም። መጀመሪያ አካባቢ የጠየቃትን ጥያቄ እዚህ መጽሐፍ ቅዱስ ላይ አናገኘውም። በሌላ በነገረ ማርያም እንደተጻፈው ከመንፈስ ቅዱስ ነው መልአኩ የነገራትን ነው፣ ከመንፈስ ቅዱስ ነው አለችው። ከዚያ በኋላ በልቡና ይዞ ዝም አለ፣ ለማንም ሳይተነፍስ፣ ለማንም ሳይተነፍስ። ነገር ግን ትልቅ ችግር የገጠመው ምንድን ነው? በሉቃስ ወንጌል የተጻፈው የሕዝብ ቆጠራ ለግብር አሰባሰብ ይመች ዘንድ ሮማውያን እስራኤልን ሲገዙ የሕዝብ ቆጠራ በየጊዜው ያካሂዳሉና ሕዝብ ቆጠራ የሚካሄደው ደግሞ በየትውልድ ቦታው ነው። የዮሴፍ ትውልዱ ከነገደ ይሁዳ ነው። የዳዊት ከተማ ደግሞ ቤተልሔም ናት። እነሱ ግን የሚኖሩት ናዝሬት ነው። የናዝሬት እስከ ቤተልሔም ወደ 157 ኪሎ ሜትር የሚደርስ ሀገር ነው፣ ሩቅ ነው። ይዞ መሄድ አለበት። የእነሱ ዘመድ የሆነ በሙሉ ይሰበሰባል፣ ይቆጠራል። አሁን ይዟት እንዳይወጣ አይችማ በቃ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉበታል።
ይህ እንዲሆን አልፈለገም። ትቷት እንዳይወጣ ደግሞ ያው ሄዶ ሄዶ የተጸነሰ ሳይወለድ አይቀርምና ስትወልድ እንዴ ለካ ትቷት የወጣው አስረግዞ ነው፣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ትቷት የወጣ ለዚህ ነው ብለው እኔን ይጣሉኛል ብሎ በጣም ይጨነቅ ጀመር። ይህንን ነው ሊቁ ኤራቅሊስ ወወድቀ ዮሴፍ ውስተ ጽኑዕ ማግደ ሕሊና፣ በሐሳብ ማዕበል ይማታ ጀመር። ዮሴፍ ሐሳቡ እንደ ማዕበል እንደ ሞገድ ሆኖ ያንጓልለው ጀመር ብሎ ገለጸውና ይህም ሆኖ ግን እሱ ይጨነቃል እንጂ ተጨነቅኩ እንዳልወስድሽ በድንጋይ ወግሩሻል፣ እንዳልተውሽ ኋላ ስትወልጂ ያስቸግሩኛል፣ እንዲያው ምን አይነት ችግር ገጠመ፣ በአንቺ ምክንያት ችግር ገጠመኝ አላላትም። ጭንቀቱን እንድታውቅም አላደረገም። ይሄን መጨነቁን ይሄን ማሰቡን የሐሳብ ማዕበል ውስጥ መግባቱን እንኳን አልነገራትም። በልቡናው ችሎ ይጨነቃል፣ ያወጣል፣ ያወርዳል፣ ያስባል። ምን ላድርግ፣ ማንኛው ይሻለኛል እያለ ለእሷ ግን አልነገራትም። ማን ይሻላል አላላትም። እንዲያው ልውሰድሽ እዛው እንዳደረጉ ያድርጉሽ ወይስ ደግሞ እስከምትወልጂ ይሰወርና ከዚያ በኋላ ይገለጽ ምን ይሁን አላላትም። እንድትጨነቅ አልፈለገም። ይህ የሆነበት ዋና ምክንያት አንደኛ መልአኩ ለዮሴፍ የነገረው ኋላ ነው፣ ቀድሞ አልነገረውም። ቀድሞ አልነገረውም። ለእመቤታችን ነው ቀድሞ የነገራት። ለእመቤታችን ቀድሞ ስለነገራት አልተጨነቀችም። እንደውም አባ ቅዱስ ዮሐንስ አፈወርቅ ይህንን አምላክን ጸንሳ የምትወልድ ሰውነት መጨነቅ የለባትምና ቀድሞ ነገራት ይላል። ከጸነሰች በኋላ መልአኩ ቢነግራት ስትጸንስ ከየት መጣ ትላለች። ከየት መጣ? አሞኝ ነው? ሰይጣን አድሮብኝ ነው? ወይስ ደግሞ ምን ተፈጠረ? ምን እንደሆነ ባላውቅ ሰው ምን ይለኛል ብላ ራሷን ሁሉ ታጠፋ ነበር ይላል። እንደውም ሊቁ ሲተረጉም እምገብረት እኩየ ዲበ ርእሳ፣ በራሷ ላይ ክፉ ነገር ባደረገች ነበረ። ከየት ስለዚህ ከሐዘን ብዛትም ትሞት ነበረ፣ ትጨነቅ ነበርና መለኮትን ጸንሳ የምትወልድ ሰውነት መጨነቅ ስለሌለባት ከመጽነሷ በፊት አስቀድሞ መልአኩ ነገራት። ዮሴፍ ግን አልተነገረውም። ምክንያቱም ቀድሞ ቢነገረው እምጎይ ከመዘይጎይ ምሳት ይላል ዮሐንስ አፈወርቅ። አስቀድሞ መልአኩ እንግዲህ ካንተ ጋር ያለችው ማርያም ሰማያዊ አምላክን በመንፈስ ቅዱስ ግብር ልትጸንሰው ነው እሳተ መለኮቱን ቢለው እንዴ ደብረ ሲናን ያቃጠለ እሳት ያቃጥለኝ ብሎ ሸሽቶ ትቷት ይሄድ ነበረ፣ ይፈራ ነበርና ፈርቶ እንዳይሄድ። ወዲህም ደግሞ የሰው ልጅ ከጥያቄው በፊት መልሱን ካገኘ ለመልሱ ቦታ አይሰጥም። ሳይጨነቅበት ለተገኘ ነገር ማንም ሰው ዋጋ አይሰጠውም። ነገር ግን ተጨንቆ ፈልጎ ጥሮ ያገኘውን ነገር ዋጋ ይሰጠዋል። አሁን ሰው ርቦት የሚመገበውና ሳይርበው የሚመገበው እኩል አይጥመውም። ርቦት የሚመገበው ምግቡ ጥሞት ቶሎ ቶሎ ፈጥኖ ይመገበዋል። ሳይርበው ጠግቦ ግን ምግብ ብላ ቢባል የሚጥመው ጥዑም ምግብ ቢሆን አይጥመውም። ስለዚህ አሁን ዮሴፍ ሕሊናው ሐሳብ እንዲያነሳ ነው የተፈለገው፣ እንዲያወጣ እንዲያወርድ፣ ምንድን ነው ነገሩ እንዲልና ለሕሊናው ጥያቄ እንዲያነሳ ከዛ በኋላ መንፈስ ቅዱስ ጥያቄው እንዲመልስለት ነው እንጂ የተፈለገው ከጥያቄ በፊት ከማምሰልሰሉ በፊት መልሱ እንዲነገረው አልተፈለገም። እሷም አልነገረችው። መልአኩ ነግሯታል። ለእሷ መልአኩ እንዲህ ብሎ እዚያ መጥቷል አለችው። ከመንፈስ ቅዱስ ነው የጸነስኩት አለችው። መልአኩ የነገራትን ዝም ብላ ከዚያ በኋላ ጸጥ አለች። ስለዚህ ዮሴፍ ከባድ ሐሳብ ውስጥ ነበር የገባው።
መጽሐፍ ቅዱስን ሁሉም ያነበዋል።
እንዲህ ሆኖ በጣም ሲቸገር እንግዲህ ምን ላድርግ፣ ወይኔ ልቅር ይዣል እያለ ሲያወጣ ሲያወርድ ወእንዘ ዘንተ ይሄሊ ናሁ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ይላል። ይህንን ሐሳብ ሲያወጣ ሲያወርድ መልአኩ በሕልም ተገለጸለት። እግዚአብሔር ጭንቁን አይቶ የሐሳቡን ብዛት አይቶ ከሐሳቡ የሚገለግለው መልአክ ላከለትና በሕልም ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ። የዳዊት ልጅ ዮሴፍ አለው። መጀመሪያው ነው። የዳዊት ልጅ ዮሴፍ ብሎ የጠራው ክርስቶስ የሚወለደው ከዳዊት ወገን ነው እየተባለ ይነገር ስለነበር ዝምድናቸውን አስቀድሞ ሊገልጽለት ነው። እና አትፍራ፣ እጮኛ ማርያምን ለመውሰድ አትፍራ። እሷ የጸነሰችው የእሷ ጽንስ ከእሷ የሚወለደው እንደተለመደው እንዳይመስልህ። እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ በመንፈስ ቅዱስ ግብር ተጸንሶ የሚወለደው አካላዊ ቃል ነው። አብ ወልድ መንፈስ ቅዱስ ከሚባሉት አንዱ ወልድ ነው እንጂ ምድራዊ ሰው አይምሰል፣ አትጨነቅ አለው። አትጨነቅ አለው። በዚህ ጊዜ ዮሴፍ ተረጋጋ። በህልም ነው የታየው።
እንደውም ሊቁ ዮሐንስ አፈወርቅ ለምንድን ነው በህልም የታየው? ለዘካርያስ መልአኩ ተገልጾ ነው የታየው፣ ለእመቤታችንም ተገልጾ ነው የታየው፣ ለዮሴፍ ግን ለምን በህልም ታየው የሚለውን ጥያቄ ያነሳና ለዘካርያስ ስላላመነ ነው። በአካል ተነግሮት ያላመነ ዘካርያስ በህልም ቢነገር አያምንምና እንዲያምን፣ ለእመቤታችን የጉዳዩን ታላቅነት ለማስረዳት መልአኩ ታጥቆ እጅ ነስቶ የነገራት ተፈሥሒ ተፈሥሒ ብሎ የነገራት የሚነግራት ነገር እጅግ ታላቅ እጅግ ደግ ለዓለሙ ሁሉ ድህነት የሚሆን ታላቅ ነገር ስለሆነ ያንን ትልቅ ነገር በህልም ሊነግራት አልወደድም። ለዮሴፍ ለምን በህልም ነገረው ቢባል ዮሴፍ አማኝ ነው። በህልም ቢሰማ አላምንም የማይል ልቡናው ለማመን የተዘጋጀ ደግና ቅን ሰው ስለሆነ ነበረ። በዚያ ላይ ደግሞ ሽቷል ዮሴፍ። ከባድ ሐሳብ ገጥሞት ማንኛውን ትንሽ ምልክት ካገኘ ይዘህ ውጣ ቢለው ይዞ መውጣት ነው። እንኳን መልአክ አይደለም ሌላ ሰው ቢሆን አይ በቃ ይዘህ ውጣ ካለው ይዞ ይወጣል። ዮሴፍ ተጨንቋል። ማንኛውን እንደሚመርጥ አንድ መካር ካገኘ አንደኛውን መፈጸሙ አይቀርም እና ከሐሳቡ ብዛት የተነሳ በህልም ከነገረው ህልሙን ስለሚቀበል የጭንቀቴ መፍትሄ ያገኘው ስለሚል ለዮሴፍ በህልም ታየው። እንግዲህ ህልም እግረ መንገዳችንን ለማየት ያህል ሁሉ ህልም አይታመንም። ሁሉም ህልም ሐሰት አይደለም። ህልም ፈላጊ መሆን አያስፈልግም። ህልም የምንፈልግ ከሆነ ሰይጣን የሚሆነውንም የማይሆነውንም በህልም እያሳየ ሲያባክነን ያድራል። ከዚያ በኋላ ህይወታችን የተበጠበጠ ይሆናል። ህልም እግዚአብሔር ሲፈቅድ በራሱ ጊዜ ይምጣ እንጂ ህልም ልይ ብሎ አይተኛም። ህልም ፈላጊ መሆን አያስፈልግም። አሁን እያንዳንዱ ነገር እግዚአብሔር እኛን በህልም መንገር አይጠበቅበት። ምክንያቱም መጻሕፍት ተጽፈውልናል፣ መምህራን ተሾመውልናል። አሁን ራእይ፣ ህልም፣ ትንቢት የምንልበት ዘመን ላይ አይደለም። ዘመኑም የትንቢት ዘመን አይደለም። አንዳንድ የሐሰት አላሚዎች የሐሰት ነቢያት ተነስተው በዚህ ዘመን ህዝቡን ያወናብዱታል። የሚሆን የማይሆነውን እየቀባጠሩ ምትሃት እያሳዩ ያወናብዱታል። ህዝቡ ደግሞ ምትሃት ፈላጊ ሆነ፣ ምልክት ፈላጊ ህዝብ ሆነና ይቸገራል። ለማንኛውም ግን ከህልም ከትንቢት ከዚህ አውቃለሁ አየሁ ተገለጸልኝ ከሚል ነገር መራቅ ያስፈልጋል። መራቅ ያስፈልጋል። በጣም አደገኛ ነገር ስለሆነ በቃ በተጻፈልን መጽሐፍ፣ በተሰራልን ህግ፣ በተሾሙልን መምህራን ከኖርን እንጸድቃለን። የሰው ልጅ ዓላማው መጽደቅ ስለሆነ ህልም ቢያንስ ሶስት አይነት ነው። ከመልአክ የሚመጣ ህልም አለ፣ ከእግዚአብሔር የሚገኝ፣ ከሰይጣን የሚመጣ ህልም አለ፣ ደግሞ ከኛ ከአራቱ ባህሪያት መጋጨት የተነሳ የሚመጣ ህልም አለ። እንግዲህ ሲሶው ነው እውነተኛው ማለት ነው። ከመልአክ ከሰይጣን ከሐሞት አንድ ሶስተኛው ነው እውነተኛው እንጂ ሁለት ሶስተኛው ሐሰት ነው። ከመልአክ የሚመጣው ይሄ ዮሴፍ ነው። እንደ ዮሴፍ ተገልጾ ኢትፍራህ ነሲሖታ ለማርያም ፍርትከ ተንሥእ ንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ፣ ሄሮድስ ስለሞተ ሕፃኑና እናቱን ይዘህ ተመለስ፣ እንዲህ እያደረገ የነገረው ይሄ የመልአኩ ከእግዚአብሔር የተገኘ እውነተኛ ህልም፣ እውነተኛና ግልጽ ህልም ነው። ከሰይጣን የሚመጣ ህልም አለ። ሰይጣን ለክፉ ያግዘናል። ሄሮድስ እመቤታችንን በሚያሳድድበት ጊዜ እመቤታችን ተሰዳ ግብፅ ስትሄድ ሄሮድስ ነበር መንገድ መሪው፣ ሰይጣን ነበር መንገድ መሪው። እንዲህ ሆነችልህ፣ ዛሬ በዚህ ገባችልህ፣ እዚህ ያደረችልህ እያለ መንገድ እየመራ ሰይጣን ሲያባክነው ሲያሰቃየው ያድር ነበር ሄሮድስን። እና ሰይጣን እንዳይጫወትብን ከህልም መራቅ አለብን። ሶስተኛው ከአራቱ ባህሪያት የሚመጣው ነው። ከአራቱ ባህሪያት እንግዲህ አንዱ ሲጸና አንዱ ሲበረታ በእኛ ላይ ያ ጸንቶ ይታያል። ለምሳሌ በልቀም፣ ደም፣ ሳውዳ፣ ሳፍራ የሚባሉ አሉ። በልቀም የሚባለው እሳታዊ ነው። በእኛ ውስጥ ያለው እሳታዊ ባህሪ ባየለ ጊዜ በህልማችን ቤት ሲቃጠል፣ ጫካ ሲቃጠል፣ እሳት ሲነድ እንዲህ አይነት ነገር ነው ያለና ሰው እንደው በቃ እሳት ስላየ ብቻ በቃ ነገር ሊመጣብኝ ነው፣ ሰው ጋር ልጣላ ነው፣ እንዲህ ለሆነ ነው ይጨነቃል። ነገር ግን ይሄ ነገር ምናልባት እስከ አራቱ ባህሪያት እሳት ጸንቶ ቢሆን ብሎ ማሰብ ያስፈልጋል። ደም የሚባለው ደማዊ ነው። ይሄ ሰው ሲሞት፣ ሲገደል፣ ሲደማ፣ ደም ሲፈስ ቀያይ ነገር እንዲህ እንዲህ ያሳያል ህልም። ይህን ስላየ ብቻ በቃ አይ ሰውና ሰው ሊጋደል ነው፣ እንዲያ ሊሆን ነው። ወይም ደግሞ አንዳንዱ ደም ካየው በረከት ነው የሚልም ሰው አለ። እንደ ህልም እንደ ተርጓሚው ነው እየተባለ ይቸገራል ሰውና ይህንን ከዚህ አንጻር መሆኑን መረዳት ያስፈልጋል። ሳውዳ የሚባለው መሬታዊ ነው። መሬታዊው ተራራ ሲናድ፣ እርሻ ሲታረስ፣ ሲቆፈር፣ ጭቃ ሲነካን እንዲህ እንዲህ አይነት ነገር እናያለን። አሁን ሰው ይህንን ጭቃ ከነካኝ ገንዘብ ላገኝ ነው፣ ሀብታም ሆናለሁ ብሎ የሚተረጉም ሰው አለ። የሆነ ተራራ ካየ ደግሞ አቀበቱን መውረድ ካቃተው ችግሩን አልወጣውም፣ አቀበቱን ከወጣው ችግሩን ወጣ፣ እንዲህ እያደረገ የተረጉማል ነው በግምት። ነገር ግን ከአራቱ ባህሪያት አንዱ ሲጸና ተራራውን፣ አፈሩን፣ እርሻውን ሲያሳየን ያድራል። ስለዚህ በዚህ ሰዓት ከአራቱ ባህሪያት መሬታዊ ባህሪ ጸንቷል ማለት ነው ሳውዳ የሚባለው። ሳፍራ የሚባለው ደግሞ ነፋስ ነው። ነፋስ እኛ ባናየውም ሊቃውንቱ እስመ ነፋስ ጸሊም በአርአያሁ ይሉታል እነ ቅዱስ ኤጲፋኒዎስ። ነፋስ ጥቁር ነው እና ጥቁር ነገር ስናይ፣ ጨለማ ስናይ፣ ጨለማ ውስጥ ስንገባ፣ ክንፍ አውጥተን ስንበር፣ ነፋሱ ይዞን ከአንዱ ገደል ማዶ ስንሻገር፣ በተለይ በሕፃንነታችን እንዲህ ያሉ ህልሞች ይበዛሉ። ብር ብለን ከአንድ ዛፍ ወደ አንድ ዛፍ ስንሄድ ይታየናልና ክንፍ አውጥቼ ሄድኩ ከተማ ልገባ ነው የሚል ሰው አለ። ጨለማው ሲገባ ችግር ሊገጥመኝ ነው የሚል ሰው አለ። አሁን ይህም ከሐሞት የመጣ ነውና ይህንንም ማወቅ ይገባል።
መጽሐፍ ቅዱስን ሁሉም ያነበዋል።
ስለዚህ የዮሴፍ ግን ትክክለኛ ህልም ነው። ከእግዚአብሔር የተገኘ፣ እግዚአብሔር የገለጸለት፣ ከሰይጣንም ከአራቱ ባህርያትም መጋጨት የተነሳ ያልመጣ እግዚአብሔር የገለጸለት ህልም ነውና ዮሴፍ መልአኩ በህልሙ ታይቶ ይህንን ጭንቀቱን አራቀለት፣ ጭንቀቱን አስተነፈሰው። በል አትፍራ፣ ይዘሃት ሂድ አለው። ይዘሃት ሂድ ወደ ቤተልሔም። ከዛ በኋላ ያንን ከናዝሬት ወደ ቤተልሔም የሚወስደውን መንገድ ይዘው ጉዞ አደረጉ። ሰው ሁሉ ነው የሚጓዘው። እንግዲህ ይሄ መልአክ ያው ቀድሞ ለእሷ ያበሰራት መልአክ ነው። ዮሴፍ ይሄን አያውቅም። ወንጌላዊ ማቴዎስ የጻፈው መልአኩ ለዮሴፍ መገለጹን ነው። ሉቃስ ደግሞ መልአኩ ቀድሞ ለእመቤታችን እንደነገራት ገልጿል። እንግዲህ በአንዱ ወንጌል ያለው በአንዱ የሌለው በአንዱ ይገኛል ያለው ይሄንን ነው። መልአኩ ተላከ፣ ናዝሬት ተላከ፣ ወደ አንዲት ድንግል ዮሴፍ እጮኛ ወደምትሆን ማርያም ወደምትባል አበሰራት ብሎ ተናግሯል ሉቃስ። ይሄኛውን ደግሞ ሉቃስ አልጻፈውም፣ ማቴዎስ ጽፎታል። ሁለቱን ወንጌል ስንይዝ እኛ የተሟላ እንይዛለን ማለት ነው። እና በዚህ መንገድ ነገረው፣ ጉዞ አደረጉ። ነገር ግን ስለሄዱ በበጎ አልተቀበሏቸውም። ከማን ጸነሰች? የት ጸነሰች? ነገሩ እንዴት ነው? እኛም አትንካ ነው እንጂ ያልንህ አልፈቀድንልህም አሉት። እንደ ስርዓታችሁ አድርጉ አላቸው። እንደ ስርዓታቸው ያንን የሚጨምሩትን ቅጠል ጨምረው ውሃ አድርገው የሚጸልዩትን ጸልየው ማየ ዘለፋ ጠጪ አሏት። ይሄ ማየ ዘለፋ ከልዩ ልዩ ነገር የተቀመመ ጸሎት የተጸለየበት የዕጣኑ እራሪ የተጨመረበት ነው። በዝሙት ጸንሳ ከሆነ ያ የጠጣችው ማየ ዘለፋ ሆዷን ቆርጦ አንጀቷን ቆርጦ ሆዷን በልጦ ይገላታል። ነገር ግን በሐሰት ከሆነ የተከሰሰችው እንዲያውም ወንድ ልጅ ትጸንሳለች። ስለዚህ በዚያ ልማድ እመቤታችን ወስደው በዚያ ሁሉ ሕዝብ መሃል እንግዲህ ከሐሞቱ ከሚጠጣው ከማየ ዘለፋው በፊት የሰው ዓይን ይቺ ብላቴና በድሙ ጸንሳ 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 እየተባለ መጠቋቆሚያ ሆና ከዛ መካከል ሕዝብ ሁሉ ከቦ ያንን ማየ ዘለፋ አጠጧት። ነገር ግን ወአብርሃ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን ይላል ነገረ ማርያም። እንኳንስ አደጋ ይደርስባት ፊቷ ከሚያዝያ ፀሐይ ይልቅ ሰባት እጅ አብርቶ ተገኘ። በዚህ ጊዜ እዛ የነበሩ ሊቃነ ካህናቱ ሕዝቡ ሁሉ ይህችን ብላቴና በከንቱ አምተናታል፣ ንጽሕት ናት አሉ። ካህናት ወሊቃነ ካህናት ወደሱኪ ብሎ አባ ሕርያቆስ እንደተናገረው እኛ እንዲያው በከንቱ አማናት እንጂ ይቺ ብላቴና ንጽሕት ናት፣ ይቺ ብላቴና ክብርት ናት፣ ደግ ናት ብለው አመሰገኗት። ነገር ግን ጊዜው ወቅቱ ደርሶ ስለነበር እዚያው ሳሉ የመውረጃዋ ወራት ደረሰ። ወራቱ ደረሰ። ይህንን ሉቃስ በሚገባ መዝግቦታል። ህዝቡ ብዙ ህዝብ ነው የወጣው ለመቆጠር። በአጠቃላይ ነገደ ይሁዳ የዳዊት ወገን በሙሉ ስለወጣ ማደሪያ አጥተው ከብቶች ካረፉበት ቦታ ላይ ከከብቶች ማደሪያ ነው ጌታችን የተወለደው። ይሄ እጅግ በጣም ትሕትናውን እኛን ምን ያህል ድረስ እንደፈለገን፣ ማንም የድሃ ልጅ ቢሆን በረት የተወለደ የለም። በዚያው በትንሿ ጎጆም ቢሆን ድሪቶ ለብሶ መደብ ላይ ይወለዳል እንጂ እስካሁን በሰማነው በረት ላይ የተወለደ የለም ከከብቶች ውጭ። ጌታችን ግን የሰው ልጅ ከሰውነት ክብሩ ወርዶ መንጸፈ ድኅን ወድቆ ስለነበር የሰው ልጅ ለመፈለግ እስከ በረት ድረስ እንደወረደ ለማስረዳት በዚያው እንደሄዱ ያው በረት ላይ ተወለደ። የሰው ልጅ ያረዳቸውን እንስሳቱ ላሞቹ፣ አህዮቹ እስትንፋሳቸውን በብርድ ወራት እፍ እፍ እያሉ በተለይ በታኅሳስ አካባቢ ቤተልሔም በጣም ብርድ የሚጸናበት ወቅት ስለነበር እስትንፋሳቸውን እፍ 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 እያሉ አሟሟቁት እና ይህንን በሚገባ ገልጾታል ወንጌላዊ ሉቃስ በዛኛው። ይህንን ከነገረው በኋላ ከእሷ የሚወለደው ከመንፈስ ቅዱስ ነው ይዛ ውጣ ካለው በኋላ ወዘ ኩሉ ዘኮነ ከመ ይትፈጸም ዘተብሂለ በነቢይ ናሁ ድንግል ትጸንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል አለው። መልአኩ ተረጎመለት። ይህም የሆነው በነቢዩ እግዚአብሔር በነቢዩ አድሮ ነቢዩ ከእግዚአብሔር አግኝቶ የተናገረው ይደርስ ይፈጸም ዘንድ ነው። ምን ብሎ ተናገረ? ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ብለው የተናገሩት ይፈጸም ዘንድ ነው አለና ተረጎመለት። አማኑኤልም ማለት እግዚአብሔር ከኛ ጋር ማለት ነው። ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባህሪ ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ማለት ነው ብሎ እንዲሁም መልአኩ ለዮሴፍ በሚገባ ተረጎመለት። ወንጌላዊውም ከነትርጉሙ ነው የጻፈልን። ስለዚህ ያ የነቢያት ትንቢት እንግዲህ መጻሕፍተ ሐዲሳት ብዙ ጊዜ የነቢያትን ትንቢት አፈጻጸም እየተናገሩ ዘተብሂለ በነቢይ ዘተብሂለ ዘተነግረ እያሉ ያስገባሉ። በጥቅስ በጥቅስ እያስገቡ በነቢዩ በገሌ የተነገረው ተፈጸመ እያሉ ያስገባሉና ማቴዎስም እንግዲህ ከዚህ ላይ ጀመረ የትንቢት አፈጻጸም ትርጓሜውን። በነቢዩ ኢሳይያስ የተነገረውም ትንቢት እንደተፈጸመ አስረድቶናል ማለት ነው። እዚህ ላይ ድንግል እመቤታችን አማኑኤልን እንደምትወልድ ኢሳይያስ ተናግሯል። ስሟንም ድንግል ነው። ለመቀየር የሞከረ ሰው ነበረ። በጥሊሞስ የሚባል አንድ ገናና ንጉሥ በየሀገሩ ያሉ መጻሕፍት እየሰበሰበ ቤተ መጻሕፍት እያቋቋመ ጥበብ ስጋዊ ከመፈለግ የተነሳ በየሀገሩ ያሉ መጻሕፍትን ሁሉ እየሰበሰበ እየሰበሰበ ሲያስቀምጥ አይ በኢየሩሳሌም 46ቱ መጻሕፍተ ብሉያት አሉ፣ እነሱ ይቀሩሃል፣ ከነሱ ብዙ ከመንፈሳዊ ባለፈ ስጋዊ ጥበብ ታገኝባቸዋለህ። ስለዚህ እነሱን አስመጥተህ ወደ ግሪክኛ ወደ ጽርዕ አስተርጉም ብለው ምክር መከሩት። ከዚህ በኋላ ያ ንጉሥ ገናና ንጉሥ ስለነበረ ወደ እስራኤል መልእክት ላከ። 46ቱ መጻሕፍተ ብሉያት እነዚህን መተርጎም የሚችሉ ሊቃውንት ላኩልኝ ብሎ መልእክት ላከባቸው። ገናና ንጉሥ ነው፣ ይፈራል። ስለዚህ 72 ተርጓሚዎች መጻሕፍትን የሚተረጉሙ 72 ተርጓሚዎች 46ቱ መጻሕፍተ ብሉያት አስይዘው ላኳቸው ወደ በጥሊሞስ። ከዚያ በኋላ ወደ ግሪክ ቋንቋ እንግዲህ የመጀመሪያው የግሪክ ቋንቋ ትርጓሜ ያን ጊዜ የተካሄደው መጽሐፍ ቅዱስ ወደ ግሪክ የተተረጎመው ያን ጊዜ ነውና ሲተረጉሙ ለእያንዳንዱ ሰው መጻሕፍቱ ተከፋፍሎ ተከፋፍሎ ተሰጡ እና ለስምዖን አረጋዊ ስምዖን፣ በተለይ አረጋዊ ስምዖን በሉቃስ ወንጌል ነው ተመዝግቦ የምናገኘው። ለሱ ማን ደረሰው? መጽሐፈ ኢሳይያስ። መጽሐፈ ኢሳይያስን ከዕብራይስጥ ወደ ግሪክ እየተረጎመ እየጻፈ እየተረጎመ እየጻፈ ሳለ ኢሳይያስ ምዕራፍ 7 ላይ ደርሶ ናሁ ድንግል ትጸንስ ወትወልድ ወልደ የሚለውን ተርጉሞ በግሪክኛ ሲያስቀምጠው ሲያየው እሱ ራሱ ገረመው። እንዲህ እንኳን የአሕዛብ ንጉሥ የእስራኤል ንጉሥስ ቢሆን ድንግል ጸንሳ ትወልዳለች በድንግልናዋ ብል እንዴት ያምነኛል? ይሄ አጉል ሀገሬን ማሰደብ ነው፣ የሀገሬን ነቢይም ማስናቅ ነው፣ ሃይማኖቴንም ማስነቀፍ ነው አለና ወለት ትጸንስ ብላቴናዋ ሴት ልጅ ትጸንሳለች ብሎ ጻፈ። ወዲያው እንቅልፍ ያዘው። እንቅልፍ ይዞት ንቅት ሲል ተፍቋል። ማን ነው ተቀይሮ ድንግል ተብሏል። እንዴ ሳስቼ ነው እንዴ ቅድም ያሰብኩትን አልጻፍኩትም ማለት ነው። እኔ እኮ አስቤ የነበረው ድንግል ለማለት ሳይሆን ወለት ለማለት ነበረ። ስለዚህ አስቤው ቀርቼ ነው ብሎ ያችን ፋቅ አድርጎ ደግሞ ወለት ብሎ ጽፎ መልሶ ተኛ። ሲነቃ አሁንም ድንግል ይላል። እንዴ ምን ነካው ይሄ ነገር አለ። ከዚያ በኋላ ደግሞ አሁንም እንግዲህ የድሮ ጽሁፍ ዛሬም ድረስ በሀገራችን ብራና የሚጽፉ ሰዎች ስህተት ከተፈጠረ በምላጭ ቀስ አድርገው ከላይ ያነሷታል፣ እንደ ወረቀት ስላልሆነ ብራና እና እፍቃለሁ ሲል ተው አለው መልአኩ ተገልጾ፣ ተው ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ ይህንን የተጠራጠርከውን ሳታየው አትሞትም፣ እንደውም እግዚአብሔር ይገልጽልሃል፣ ተው አትፋቀው፣ ድንግል በድንግልና ጸንሳ ባይንህ ታያለህ ያለው። እንግዲህ ይሄ የሆነው ጌታ ሊወለድ 285 ዓመት ሲቀር፣ ከዛ በኋላ ያንን 285 ዓመት ኑሮ ስምዖን አረጋዊ አርጅቶ ከአልጋ ቁራኛ ሆኖ እንደውም ቀድሞ ሽማግሌ የነበረ ወደ 500 ዓመት ያህል ኑሯል የሚል ትውፊት አለ። ስምዖን አረጋዊ ጌታ በተወለደ ጊዜ በተወለደ በ40 ቀኑ እንደ ስርዓቱ ወደ ቤተ መቅደስ ይዘው ሲሄዱ እሱም መንፈስ ቅዱስ አጽናንቶት ይዞት ሄደ ቤተ መቅደስ። ሕፃናት ሲመጡ አቅፎ የሚቀበላቸው አረጋዊ ካህን ስለሆነ ስምዖን ተቀብሎ አቅፎ ትንቢት ተናገረ። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ እንግዲህ እስመ ርእያ አዕይንትየ አድኅኖተከ፣ ታያለህ ያልከኝን ዓይኔ አይቷልና ማዳንህንም አይቻለሁና ከዚህ በኋላ በሰላም አሰናብተኝ፣ ባሪያህን በሰላም አሰናብተኝ ብሎ ትንቢት ተናገረና በዚህ ምክንያት ያን ጊዜ ስምዖን ሰውነቱ ታድሶለታል። እንደውም መስከረም ማነው የካቲት 8 ቀን ልደተ ስምዖን እየተባለ ይጠቀሳል። ልደተ ስምዖን ማለት እንደ አዲስ ሰውነቱ እርግናው ለቆት የታደሰበት ጊዜ ስለሆነ ነው። ስምዖን ጌታን ታቅፎ የታደሰበትና ሳታይ አትሞትም አለውና ይችን ወለት ድንግል የምትለውን ወለት ለማድረግ ያላደረገው ጥረት አልነበረም። ነገር ግን መልአኩ የምትጸንሰው የምትወልደው ድንግል ስለሆነ ሴት ጸንሳ መውለዷ የታወቀ ነገር ነው። ምንም አዲስ ነገር አይደለም። ምንስ ማለት ነው? ሴት ጸንሳ ትወልዳለች ሲባል ጥያቄ ያስነሳል። ምንድና ሴቲቱ? ማንም ሴት ትጸንሳለች፣ ማንም ሴት ትወልዳለች። ድንግል የሚለው ግን ትኩረት የሚስብ እሷ መሆኗን በሚገባ ለይቶ የሚያመለክት፣ እንዲያውም ከዕለታት አንድ ቀን እመቤታችን ይህንን አገኘችው ይላል መጽሐፍ በነገረ ማርያም። መጽሐፈ ኢሳይያስን ስታነብ ቤተ መቅደስ ላይ ሆና ድንግል በድንግልና ጸንሳ ትወልዳለች የሚል አገኘች። ውይ ምነው እኔ በሆንኩ አላለችም። ትህትና ስላለ አሁን ብዙ ልጆች አንድ የሆነ ነገር ሲያዩ ምነው እኔ በሆንኩ፣ የገሌ ልጅ በሆንኩ፣ የባለጸጋ ልጅ በሆንኩ፣ የባለስልጣን ልጅ በሆንኩ፣ እዚህ ሀገር በኖርኩ፣ እዛ ማዶ ሀገር በኖርኩ የሚል ስጋዊ ምኞት ይመኛል። እመቤታችን ግን እንዲህ አይደለም ያለችው። ከዚች ድንግል እግዚአብሔር ከዘመኗ ቢያደርሰኝ፣ እንዲያው ከዘመኗ ደርሼ እንጨት እየሰበርኩ ውሃ እያቀዳሁ ባገለገልኳት ብላ ተመኘች። ነገር ግን ራሷ ሆነች እና መልአኩ ይህንን ነው ጠቅሶ የኢሳይያስን ጠቅሶ ለዮሴፍ የነገረው ያ የኢሳይያስ ትንቢት ይፈጸም ዘንድ ነው አለው።
መጽሐፍ ቅዱስን ሁሉም ያነበዋል።
ወተንሲኦ ዮሴፍ እምነዋሙ፣ ከዚያ በኋላ ዮሴፍ ከእንቅልፉ ተነስቶ ይዟት ሄደ። ጌታችንም ቅድም እንደተነጋገርነው እዚያ ተወለደ። ከዛ በኋላ ምን ብሎ ያክልበታል? ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ። ዮሴፍ የበኩር ልጇን እስከምትወልድ ድረስ አላወቃትም። ነግሮታል። መልአኩ ትንቢቱን ነገረው እንጂ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እሱም ወገኖቹን ከኃጢአታቸው የሚያድናቸው ማለት ነው ተረጉመ። ኢየሱስ ማለት መድኃኒት ማለት ነው። ኢያሱ ኢሳይያስ ማለት መድኃኒት ማለት እንደሆነ መድኃኒት ነው ብሎ ነግሮታል ትንቢቱን። ነገር ግን ነገሩ ገና በደንብ አልታወቀለትም። እሷ መሆኗን በግልጽ አላወቀም። ብዙ የሚቀረው ምስጢር አለ። አንዳንድ ሰዎች ኢያእመራ እስከ አመ ወለደት ወልደ ይላል እና እንግዲህ እሱን ከወለደች በኋላ በግብር አወቃት ማለት ነው በሩካቤ ብለው የሚተረጉሙ ሰዎች አሉ። ይሄ የቤተክርስቲያንን የመጽሐፍ ቅዱስ አረዳድ አለመከተል ነው። ይህንን እነ ዮሐንስ አፈወርቅ ሌሎችም ሊቃውንት በሚገባ ተርጉመውታል። ሲጀመር እስከ የሚለው አገባብ ፍጻሜ ላለውም ፍጻሜ ለሌለውም ይነገራል። ሁለት የመጽሐፍ ቅዱስ ቃላት አሉ። በኦሪት ዘፍጥረት ምዕራፍ 8 ላይ ኖህ ማየ አይህ መሙላት መጉደሉን እንዲመለከት ቁራውን ላከው። ያም ቁራ ውሃው በምድር ላይ እስኪደርቅ ድረስ አልተመለሰም ይላል። ከደረቀም በኋላ አልተመለሰም፣ እስከ ፍጻሜ ለማለት ነው። ሜልኮል በሁለተኛ ሳሙኤል ምዕራፍ 6 ላይ እንደምናገኘው ዳዊት ለታቦተ ጽዮን ሲዘምር ካባው እስኪወልቅ ድረስ ልብሱ እስኪወልቅ ድረስ ሲዘምር በመስኮት አይታ ናቀችው፣ አነወረችውና እንዴት የእስራኤል ንጉሥ እንዲህ ይጋለጣል ብላ ተቆጣችው። አይ እኔ ለአምላኬ ነው እግዚአብሔር ይመስገን እንዲህ ያደረገኝ፣ አሁንም እዘፍናለሁ፣ አመሰግናለሁ፣ ሆላለሁ፣ እዘምራለሁ አላት። ይሄን በማለቷ ወኢወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል እስከምትወልድበት ቀን ድረስ አልወለደችም ይላል። እስከምትሞትበት ቀን ድረስ መቼስ ከሞተች በኋላ ወለደች ማለት አይደለም። ይሄ እስከ ፍጻሜ የሌለው እስከ ነው። አንዳንድ ሰው እስከ ዕለተ ሞቱ ይሄን ሲሰራ ኖረ እንላለን። ከዕለተ ሞቱ በኋላ ሌላ ነገር የሚሰራው ነው አይደለም። ስለዚህ እንዲህ ያለው የእስከ አገባብ ፍጻሜ የሌለው እስከ ነው። እስከ ነገ ድረስ እመጣለሁ ካለ ይህ ፍጻሜ ያለው ነው። ነገ ይመጣል፣ ከዛ በኋላ ያልቃል። አንዳንዱ ግን ፍጻሜ የሌለው ነውና ከዚያም በኋላ በሕቱም ድንግልና ትኖራለች እንጂ አላወቃትም። አንደኛ ዘመዷ ነው። ሁለተኛ ሰባት የወለደ አረጋዊ ሽማግሌ ነው። ሶስተኛ ደግሞ የአምላኩ እናት ናት። እሷም እድሜ ልኳን በድንግልና መኖር ነው ውሳኔዋ፣ ሕዝቅኤልም እንደተናገረው። በሌላ መንገድ በኩር የሚለውን በማየት አንዳንዶች በኩር ካለ ተከታይ መኖር አለበት የሚል የግምት ትርጓሜ የሚተረጉሙ ሰዎችም አሉ። በኩር ማለት መጀመሪያ የተወለደ ማለት ነው። በቃ አለቀ። ተከታይ ይኑረውም አይኑረውም መጀመሪያ ከተወለደ ያው በኩር ነው።
ስለዚህ በኩርን ለመረዳት የግድ ሁለተኛ ወንድም ወይም እህት እስከሚመጣ ድረስ አንጠብቅም። መጀመሪያ ከተወለደ በኩር ነው። ኩሉ ዘይፈትሕ ማኅፀነ እሙ ቅዱሰ ይሰመይ ለእግዚአብሔር። መጀመሪያ የተወለደ ከእናቱ ማኅፀን መጀመሪያ የተወለደ ለእግዚአብሔር በኩር ይባላል ነው። ከዛ በኋላ ያስከትል አያስከትል ጥያቄ ያስገባም። አንዳንድ ሰዎች በኩር የግድ ሌላ መከተል አለበት እሱ በኩር ለመባል የሚል የግምት ትርጓሜ ይተረጉማሉ። ይሄ ግን አስገዳጅ አይደለም። የበኩር ልጅ መጀመሪያ የተወለደ እንጂ ተከታይ ያለው ነው የሌለው ነው ሊባል አይችልም። ኢያእመራ ያለው ታዲያ ምንድነው መልአኩ ስንል፣ አላወቃትም ስንል የአምላኩ እናት መሆኗን በቅጡ አልተረዳም ነው። ቢያንስ አምስት ነገሮችን አይቶ ነው መልአኩ ዮሴፍ የተረዳው። የአምላኩ እናት መሆኗን አምስት ነገር አይቶ ነው የተረዳው። የመጀመሪያው ምጽአተ ሰብአ ሰገል ዘምስለ አምሃ፣ ሰብአ ሰገል ከሩቅ ቦታ ወርቁን ዕጣኑን ከርቤውን ይዘው መጥተው እስከሚያይ ድረስ፣ ሁረተ ኮከብ በካልፍና በሰማይ የሚኖረው ኮከብ ወርዶ ዝቅ ብሎ ሰብአ ሰገልን እንደ መንገድ መሪ እየመራ እየመራ ሲመጣ እስከሚያይ ድረስ፣ መንገዱን ማነው ኮከብ ከተለመደው መንገድ በአዲስ መንገድ ሲመጣ እስከሚያይ ድረስ፣ ስርቀተ ስብሐተ እግዚአብሔር። እንግዲህ ጌታችን የተወለደበት ቦታ ቤተልሔም አለ። ደግሞ ዝቅ ብሎ ትንሽ ከቤተልሔም ዋሻ ዝቅ ብሎ ግርጌው ሜዳ ላይ ኖሎት ያደሩበት ነበረ እና ጌታ ከተወለደበት እረኞቹ እስካሉበት ድረስ ሙሉ ሜዳው የብርሃን ጎርፍ ፈሰሰበት። መላእክት ሁሉ ወረዱና ይሄንን እስከሚያይ ድረስ መላእክት ከሰማየ ሰማያት ወርደው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ አምላክ ለሆነ ለስጋ ከአብ ከመንፈስ ቅዱስ ጋር ምስጋና ተገባው፣ ለሰውም እርቅ ተጀመረለት፣ ጊዛኑ ሊሰጠው ነው እያሉ መላእክትና ኖሎት ሲያመሰግኑ እስከሚያይ ድረስ፣ ፍርሃተ ኖሎትን ኖሎት ሲደነግጡ በሌሊት ከብቶቻቸውን ትተው እየተሯሯጡ እየተሯሯጡ እስኪ መልአኩ የነገረን እውነት መሆኑን እኔ እያሉ እስከ ዋሻው ድረስ ሲመጡ እስከሚያይ ድረስ መልአኩ አላወቃትም ነው። ይሄን ካየ በኋላ ግን እውነትም የባሕርይ አምላክ ነው፣ እሷም የአምላኬ እናት ናት የሚለውን አውቋል። እና ይሄንን ነው ወኢያእመራ እስከ አመ ወለደት ያለው መልአኩ እንጂ ሌላ አይደለም። እንደውም ዮሐንስ አፈወርቅን አንድ ሰው ጠይቆት ነበረ። ኢያእመራ ያለው ምንድን ነው መምህር? ስትመጣ እረሳዋለሁ፣ ስትሄድ ትዝ ይለኛል፣ እስኪ ንገረኝ ብሎት ኢያእመራ ማለት በአንድ ህብረ መልክ አላወቃትም፣ መልኳ ይቀያየር ነበር። ብርሌውን ጠጁ ወይም የተቀዳበት ነገር መልኩ እንደሚቀያየረው ሁሉ መለኮትን መጥነሷን ለማሳወቅ ቦ አመ ታቅያሐይህ ወቦ አመ ታጽደለድል፣ አንዳንድ ቀን እንደ ሮማን ፍሬ የምትቀላበት፣ ሌላ ጊዜ ደግሞ ሌላ መልክ የምታሳይበት ስለነበር በአንድ ህብረ መልክ አላያትም ማለት ነው ብሎ ዮሐንስ አፈወርቅ ተረጎመለት። እንዲያውም ካጠገባቸው ተሰቅላ የነበረችው የእመቤታችን ስዕል አማነ ተናገርከ ሰናየ ተናገርከ ዮሐንስ አፈወርቅ ዮሐንስ ልሳነ ወርቅ ዮሐንስ እንቆ ጳዘዮን አለችው። በእውነት ተናገርክ በእውነት ተረጎምክ አለችው ይላልና ከዛ ጊዜ ጀምሮ አፈወርቅ ለመባል በቃ ይላል። ከዚያ በኋላ መልአኩ ወትወልድ ወልደ ወትሰምዮ ስሞ አማኑኤል እንዳለው ወፀውኦ ስሞ አማኑኤል ስሞ ኢየሱስ ስሙንም ኢየሱስ አለው። ልጅ ትወልዳለች ብሎታል። ልጅ ትወልድልሃለች አላለውም። ምክንያቱም የዮሴፍ አይደለም ለዓለሙ ነው ጌታ የተወለደው እንጂ ዮሴፍ ስላልሆነ እንደዛ ቢሆን ለዘካርያስን ሲያበስረው ኤልሳቤጥ ብእሲትከ ትወልድ ለከ ወልደ ነው ያለው፣ ትወልድልሃለች። ለዮሴፍ ግን መልአኩ ሲነግረው ልጅ ትወልዳለች ነው ያለው። ትወልድ ስሙንም ኢየሱስ ትሉታላችሁ አለው። ወፀውኦ ስሞ ስሙን ኢየሱስ አለው። ተባብረው ዮሴፍና እመቤታችን ተመካክረው ኢየሱስ ብለው በሉቃስ ስሙን ኢየሱስ ትይዋለሽ አላት። እዚህ ደግሞ ስሙን ኢየሱስ ትለዋለህ አለው። ከዚህ በኋላ ወፀውኦ ስሙ አማኑኤል ስሙን ኢየሱስ አለው ይላል። ተመካክረው ማንን በለው መልአኩ እንደነገረን ኢየሱስን በለው። ኢየሱስ ማለት መድኃኒት ማለት መድኃኒተ ዓለም፣ ዓለምን ከሞተ ስጋ ከሞተ ነፍስ ከጌጋየ አዳም ከምልአተ ኃጢአት የሚያድን ማለት ነው። እና ስለዚህ ምስጢረ መጻሕፍትን አባቶቻችን በሚነግሩን ቤተክርስቲያን በምትተረጉምበት አግባብና መንገድ መረዳቱ መልካም ነው። ቤተክርስቲያናችን ይህንን በዚህ መልክ ትገልጸዋለች። ቀጣይ የምናየው የማቴዎስ ወንጌል ምዕራፍ 2 ነው። እግዚአብሔር በሰላም ቢያደርሰን በሚቀጥለው ጊዜ ከዚያ ተነስተን እንመለከታለን። እስከዚያው ድረስ የሰማነውን በየልቡናችን ያሳድርብን፣ የሚመጣውን የሚግለጽልን። መጻሕፍትን ከመመልከት ከማንበብ ከመጠየቅ ባንቆጠብ መልካም ነው። በተለይ ሁላችንም መጽሐፍ ቅዱስ እንዲኖረን ለመጠቆም እፈልጋለሁ። እግዚአብሔር አምላካችን ምስጢሩን በየልቡናችን ያሳድርብን። ይቆየን።
መጽሐፍ ቅዱስን።